የኔ እመቤት የት ልትሄጂ ነው?
ስማኝማ፣ ለምን ዛሬ በታክሲ አልሄድም?
አይሆንም። ሳንጃሬፌ በጣም ይናደድብኛል።
ስማ፣ አንተ ካልነገርከው እኔ አልነግረውም። ይሄ በእኛ መሀል ነው። እሺ፣ ግን ከአሁኑ ላስጠንቅቅህ፣ ለእሱ ኃላፊነት ያለብህ አንተ ነህ።
አጎቴ ያለ አምጥቼልሃለሁ። የተባረከ ይሁንልህ።
እዚህ ጋር ኮፒ ቤት ስላልነበረ ርቄ መሄድ ነበረብኝ። ወይ በጣም ደክሞኛል።
ኤልቫን፣ አንድ ጊዜ ልትመጪ ትችያለሽ? የምነግርሽ ነገር አለ።
ምን ችግር አለው? እዚህ ጋር እናውራ። አይሰማም እኮ።
ኤልቫን፣ ከዚህ መሄድ እፈልጋለሁ።
ውሉ ከተራዘመ እንደምትቆይ አልነበር የነገርከኝ?
በትክክል እንደዛ ማለት ያልነበረም። ያው
ምን ማለት ፈልገህ እንደሆነ በደንብ ይገባኛል። ግን አሁንም እየሞከርኩ ነው። እንዳይቆጨኝ ብዬ መሞከር ፈልጌ ነበር። ስለዚህ በቃ አይቆጨኝም።
ኧረ ተይ፣ ነገሩን ፊልም አታስመስዩ።
እያስመሰልኩ አይደለም አቶ ባሪስታ። ልጅ ቢኖረኝ ደስ ይለኝ ነበር፣ ግን አንተ አትፈልግም። በቃ ምን ይደረጋል፣ እኛ ልንግባባ አንችልም አይደል?
እና ቆይ እሺ፣ ምን ልታደርጊ ነው? የሀያ ጋር ልትሄጂ ነው?
አጎቴ ልንሄድ ነው፣ ተነስ።
ቆይ ሻይን ልጨርስ። ልጄ ቦራ በጣም ቆንጆ አድርጎ ነው ያፈላው። ጎበዝ ነው።
አየሽ፣ ይሰማል።
ጊዜው እንዴት እንደሚያልፍ አልገባኝም። ሴዳት ስለ ትንሽ ነገሮች ሲያወራ ነበር። በጣም ብልህና ንቁ ሰው ነው። ያ ደግሞ በደንብ በግልጽ የሚታይ ነው። ምን ተፈጠረ? ምን ሆነሽ ነው?
የእኔ ውድ፣ ይህንን ሰውዬ እንደወደድሽው በጣም ግልጽ ነው።
አይ እባክሽ፣ አንቺ እንደምታስበው አይደለም። እና በጣም ፈጠን። ምን ሊፈጠር ይችላል? ብቻ እንደ ልዕልት መሆን ናፍቆኛል። ለዚህ ደግሞ ሴዳት ትክክለኛ ወንድ ነው። እንደዛ ነው የሚሰማኝ።
የአያን ካየሽ በኋላ ይህንን ማግኘት ጥሩ ስሜት ሊኖረው ይችላል። እንዴት ነው ሴዳት? አቋሙ ያምራል እንዴ?
አዎ ያምራል። ወሬው ደስ ይላል። ደግሞም የተማረ ነው። ያው ያም ቢሆን ደህና ነበር። ግን ምን መሰለሽ፣ እንዴት እንደምልሽ አላውቅም። ሴዳት እና እሱ በጣም የተለያዩ ሰዎች ናቸው። ገብቶሻል አይደል?
እስቲ ዘዴሽን ቀይሪ ስልሽ ይህንን ያህል እንደምትቀየሪ አላውቅም ነበር። ብቻ ግን ላንቺ በጣም ደስተኛ ነኝ። ደስተኛ መሆን ይገባሻል የኔ ቆንጆ።
አዎ በጣም ደስተኛ መሆን ይገባኛል። ጥሩ ጊዜ ስላሳለፍን ነው በቃ። ግን እውነት ለመናገር እኔና ሴዳት ከዚህ በኋላ የምንገናኝ ይመስለኛል። ብቻ እናያለን።
መጣች?
ገና አልመጣችም አቶ ሴዳት፣ እየጠበቅኩ ነው። መንገድ ላይ ነች። አንተ ማነህ?
ወይ ይቅርታ አድርግልኝ፣ ድንገት ቁጭ አልኩኝ። ሳንጃር ኤፌግሉ እባላለሁ። የማቪ ህጋዊ ባሏ ነኝ።
ስለዚህ ቤተሰብ ነኝ ማለት ነው። የመጣኸው ማቪ ልታገኛት ነበር አይደል?
አዎ አዎ። ግን ልጄ የት ነች? ወደ እኔ እየመጣች መስሎኝ ነበር።
ማቪ አስቸኳይ ስራ ጉዳይ አጋጥሟት ነው። ስለዚህ ነው የመጣሁ። ምነው ቅር አለህ እንዴ?
አይ አላለኝም።
እሺ፣ እንደዛ ከሆነ እናውራ። ያንን ሁሉ ዓመት የት ነበርክ?
መሌክ የኔ ቆንጆ ነይ ተነሽ እንተኛ። በቃ ነይ ተነሽ ውዴ፣ የኔ ውድ ነይ።
ልጄ መደወል ስለከበደኝ ነው መልእክት የምልክልሽ። መጀመሪያ ነገር ከልቤ በጣም ይቅርታ ልጠይቅሽ እፈልጋለሁ። ከአንቺ ጋር ሳሎን ያቃጠልኩት እያንዳንዷ ደቂቃ ይቆጨኛል። ቦድሩም የመጣሁት አንቺን ለማየት ነው። ለእኔ ይቅርታ ማድረግ በጣም ከባድ ነገር ነው፣ ግን አንድ እድል እንደምትሰጪኝ ተስፋ አደርጋለሁ። አባትሽ ሃሩን ይቅርታ ላደርግልህ እንደምችል አላውቅም፣ ግን ቢያንስ እሞክራለሁ። አድራሻውን ወደምልክልህ ቦታ ነገ ልክ 6 ሰዓት ላይ እንድትመጣ።
የማቪን የልጅነት ጊዜያት ማየት አለመቻሌ፣ ልጄ እንዴት እንዳደገች ያለማየቴ፣ ከምንም ነገር በላይ ከባድ ጊዜ ስታሳልፍ እንደ አባትነት ያጠገቧ ባለመኖሬ በጣም ይቆጨኛል። እና አንድ እድል የምትሰጠኝ ከሆነ ያለፈውን ነገር ሁሉ ልክሳት ቃል ገብቻለሁ።
ወስነሃል?
አዎ።
ወይ ጉዳማቼ! ስትታይ ግን በጣም የቆጨህ አትመስልም። ግን ቁጭት ምን ማለት እንደሆነ ላሳይህ እችላለሁ።
ምን ማለት ነው?
አሁን ቀልዱን ተውና ወደ ቁም ነገሩ ግባ። አሁን እዚህ የላኩ ሰዎች ጋር ልትወስደኝ ትችላለህ?
ቆይ ምን እያልክ ነው ያለው? በፍጹም ወደዛ ልወስድህ አልችልም። ልታስገድደኝ አትችልም።
ይህንን ወንጀል ለመስራት ስትስማማ ይህንን ማሰብ ነበረብህ። ሁሉንም ነገር አስተምረው፣ ግን አንድ ነገር ረስተዋል። በል ተነስ አማቼ፣ ተነስ፣ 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 ልንሄድ ነው። በል ተነስ ና ከኔ ጋር እንሂድ።
እርግጠኛ ነሽ ወይዘሮ ማቪ?
አዎ።
እንደዛ ከሆነ ቀዶ ሕክምና ክፍል እንሂድ። ሰውየው እስካሁን ለመልእክቴ መልስ አልሰጠኝም። ምን ትገምታለህ? የተገናኙ ይመስላል?
ከማቪ ጋር ስለሆነ ይሆናል መልስ የማይሰጠው። አብሮት የሆነ ሰው ብንልክ ጥሩ ነበር መሰለኝ። ሴዳት፣
እሱማ ጥርጣሬ ይፈጥራል። ምንድን ነው እስካሁን ድረስ የት ነበርክ? መልእክቴንም አልመለስክም። እሺ።
ተናገር እንጂ ሰውዬ፣ ምላስህ የት ገባ?
መናገር አይችልም፣ ከብዶታል። ይህ ሰው ምን ማለት እንዳለበት እንኳን አያውቅም።
ሳንጃር?
አዎ ሳንጃር፣ እኔን ልትጎዳኝ ሞከርክ፣ ልጄን ልትጎዳት ሞከርክ። ይህ ሁሉ አልበቃ ብሎ ማቪን ልትጎዳት ነው።
አይደለም እባክህ፣ ኢላማ ያደረግኩት አንተን ብቻ ነበረ ሳንጃር።
ምንድን ነው የምትፈልገው? ማቪ አትፈልግም፣ ሂድ ከዚህ ጥፋ። ምንድን ነው የምትፈልገው?
ትሰማኛለህ? ማቪ ምን እንደምትፈልግ ጠንቅቄ ያውቃለሁ። አሁን አንተ ነህ ግራ እያጋባሃት ያለኸው።
ማቪን በውሸት አባት ልታሳምናት እየሞከርክ ነበር። እሷ ላይ ቢሳካልህ እንኳን እኔ ደነዝ እመስልሃለሁ? እኔ የማይገባኝ መስሎ ነው ወይ?
አንተ ምንም ነገር ቢገባህም ምንም ነገር ባይገባህም ምንም አይመለከተኝም። ሳንጃር ኤፌ፣ የምታሳስበኝ ማቪ ናት።
ከዚህ በኋላ የሚስቴን ስም እንዳትጠራ።
ይህንን እንዴት ነው የምታስተካክለው? የምር የማቪን ትክክለኛ አባት አግኝተዋል አይደለ?
እንዴት ያሳዝናል ፋሩክ። እሱን ቀብረውታል። ማቪኮ በሕይወት ያለ መስሏት ነበር። በጣም በጣም ነው የምታሳዝነው። አሁን ይህንን እንዴት ነው የምነግራት? በጣም ነው የምታሳዝነው።
ይሄንን ማቪ ታውቃለች?
ትሰማኛለህ? ቆይ አሁን የማቪን ስም ደግመህ እንዳታነሳ ነግሬህ አልነበር? ተመልከተኝ፣ ለመጨረሻ ጊዜ ላስታውስህ፣ ከማቪ እንድትርቅ ካልሆነ መጨረሻ ጥሩ አይሆንም። ለመጨረሻ ጊዜ። ምንም እንዳልተፈጠረ ሁን። በጣም የተጨነቅክ ትመስላለህ። ዘዴህን አስተካከል እና ዘና በል። ይህ አይሰራም። አስተካክለው፣ አስተካክል።
አንተ ቀሽም ይሆንክ።
እኔ ምን አጠፋው? መረጃ አላደረስክም። ከኢስታንቡል ነው እዚህ ድረስ ያመጣኝ። ትሰማኛለህ? ያልከውን ገንዘብ ፈልገዋለሁ። ደግሜ አልነግርህም። ተግባባን? ይሄ እኔ መጨረሻ ቃል ነው። ገባህ አይደል?
ቆይ ገንዘብ ነው ያለው? የምን ገንዘብ?
ያህያ ኬት ነው የመጣኸው? ቆይ እየተከታተልከኝ ነው? ይኸውልህ ተው፣ የቤቱን ሀሳብ መቀበሌ እንዲቆጨኝ አታድርግ።
ቆይ ተረጋጊ፣ አትናደጂ። ይሄንን መተግበሪያ ከዚህ በፊት አውርደነው እናውቅ የለ? እሱ ላይ አግኝቼሽ ነው የመጣሁት።
አላጠፋነውም እንዴ?
በእርግጥ ብዙ ጊዜ አላየውም፣ ግን አሁን ለማንኛውም ማየት ነበረብኝ።
ለምንድን ነው ማየት የፈለግከው?
ይኸውልሽ አሁን አትደናገጪ፣ በደንብ አስቢበት። ምክንያቱም ከዚህ በኋላ ብዙም የምናስብበት ሰዓት የለንም።
ያህያ እባክህ በቀጥታ ንገረኝ፣ አታስጨንቀኝ። ምን ነው የተጎዳ ሰው አለ?
ትላንት ካራማንና ጄላን ላይ መኪና አደጋ ደረሰባቸው። በጣም የሚያሳዝን ነገር ነው።
ልጁስ? ጌዲስ፣ እሱስ አንድ ነገር ሆነ?
አይ እሱ በህይወት መኖሩ ተመስገን ነው።
ውዴ፣ እናትነትን ሳታጣጥሚ በዚህ ፍጥነት መሞት አልነበረብሽም። ደግሞ ከካራማን ጋር እኮ አሁን ነው የታረቀችው። ጉዳታቸውን ፈጣሪ ካሳቸው። ሌላ ምን ማለት እችላለሁ?
ስሚኝ፣ ከፈለግሽ ልጁን እኛ መውሰድ እንችላለን።
አዎ እኛ እንውሰደው። ዘመዶቹ መሆን ያለበትን እስከሚወስኑ ድረስ ምስኪኑን ልጅ እኔ እንከባከበዋለሁ። እኔ በጣም ደስ እያለኝ ልንከባከበው እችላለሁ። ያህያ።
ኤልቫን፣ ያለሻቸው ብቸኛ ዘመድ አንቺ ነሽ። ሊያገኙሽ ሞክረው ነበር፣ ግን ስልክ ቁጥርሽ ተቀይሯል። ለዛ ነው ለእኔ ደወሉልኝ።
የምን ዘመድ ነው?
ካራማን የስጋ ወንድምሽ ነበር። ስሚኝ፣ እኔም አዝኜ ነበር፣ ግን ለዚህ ምስኪን ትንሹ ጌዲዝ ነው ማሰብ ያለብን። እናም አንቺ እሺ የምትይ ከሆነ የማሳደግ መብቱ ላንቺ ይሆናል። እሺ ካላልሽ ደግሞ ልጁን መንግስት ይወስደዋል ማለት ነው። ይኸውልሽ ኤልቫን፣ ለመወሰን 2 ቀን ነው ያለሽ። ብቻ ግን ምንም ነገር ብትወስኚ ከአንቺ ጋር ነኝ። እሺ፣ አግዝሻለሁ። አንቺ ልጁን ተቀበዩ እንጂ እኔ አባቱ መሆን እችላለሁ። አብሬሽ እሆናለሁ።
ለተዋናዩ ገንዘብ እልክለታለሁ። ሰውየው ትክክል ነበረ፣ ስህተቱ የኛ ነበረ።
ጠንካራ ነኝ ብለሃል እና ሰዎቹ በደንብ እንዲያጣሩ አርክ። ግን ውጤቱን ይኸው።
ደግሞ አሁን በዚህ ልንጣላ ነው ሴዳት? ተው እንጂ እባክህን።
አልገባኝም። ቆይ ግን እንዴት እንደዚህ ትረጋጋለህ? እኛ ላይ ግብ ለማስቆጠር እየሞከርክ ነው እንዴ? ይሄንን አላስተዋልክም?
የአንተን እድሜ ያህል ልምድ አለኝ፣ ትዕግስተኛ ነኝ። ራስህን ብለዋል እኮ አይደል? ቆይ ስታስበው ሳንጃር ምን ያህል ጊዜ ሊጠብቃት ይችላል? እና ብንረጋጋ በጣም ጥሩ ነው። ወይዘሮ አሊሴ እንኳን ደህና መጣሽ። እባክሽ በዚህ በኩል ነኝ። ወይዘሮ አሊሴ ከኛ ጋር የምትጋራው በጣም ቆንጆ ዜና አላት።
ስለ ማቪ ነው።
ወይዘሮ አሊሴ እባክሽ አሁን በቀጥታ ተናገሪ። በጣም ተጨናንቄያለሁ። እሺ?
እሺ ጥሩ። በቃ ማቪ ነፍሰ ጡር ነች።
አይሆንም፣ አይሆንም። ልጄን ከኔ ከወሰደችብኝ በኋላ እንደዚህ ማድረግ አትችልም። በጭራሽ አትችልም።
ማቬ ፌግሉ እዚህ ነች?
አንተ ዝምድና ምንድን ነው?
ባሏ ነኝ።
እየጠበቅንህ ነበረ። እባክህ ተከተለኝ።
አብቅቷል። በቃ ወሰንሽ? ሁሉ ነገር አብቅቷል። ይሄ
ይሰማሃል? የልጃችን የልብ ምቱ ነው።
የልብ ምቱ፣ የልብ ምቱን ለመስማት እሞታለሁ። በጣም ፈርቼ ነበር። እዚህ ያስመጣሽኝ ለዚህ ነው? ማቪ የኔ ውድ፣ በአንቺ በጣም ደስተኛ ነኝ።
እኔም ባንተ በጣም ደስተኛ ነኝ። ቤተሰብ እንዲኖረኝ ብርታት ሰጥተኸኛል። በጣም ነው የማፈቅርህ።
እኔም በጣም ነው ማፈቅርሽ። በጣም አፈቅርሻለሁ።
ለአንቺ አንድ surprise አለኝ ውዴ።
ታድዬ ለማየት በጣም ጓጓው። የሚበላ ነገር ነው?
አይደለም፣ ግን በጣም የሚጣፍጥ ነገር ነው።
ግን እኮ ልደቴ ገና አልደረሰም። ማቪ፣ ያንቺ ልደት ነው እንዴ?
አይደለም፣ ግን ደግሞ ደስ የሚል ነገር አለ። ሳጥኑን ክፈችው፣ ከዛ ምን እንደሆነ ይገባሻል።
እንዴ ይሄ እኮ ለእኔ አይሆነኝም።
እዛ ጋር ሌላም ነገር አለ። እዩ እስኪ።
አዎ ከፍተሽ አንብቢው ልጄ።
እኔ አልገባኝም። ወንድም ሊኖረኝ ነው? ታናሽ ሊኖረኝ ነው?
አዎ።
አዎ የኔ ውድ፣ ነይ ነይልኝ፣ ነይልኝ ወደዚህ።
በጣም አመሰግናለሁ።
ነይ ልሳምሽ።
በጣም አመሰግናለሁ። በጣም አመሰግናለሁ ማቪ።
ማቪ፣ እኔም በጣም ላመሰግንሽ እፈልጋለሁ። የሜሌክ ልጅነት ማየት አልቻልኩም ነበር። በሕይወቴ ትልቁን ስጦታ ነው የሰጠሽኝ።
እኔም ሁለታችሁንም ማመስገን እፈልጋለሁ። አዲስ ነፍስ ነው የዘራችሁብኝ።
ኦ
ይሄ ልጅ በጭራሽ መወለድ የለበትም። ትሰሙኛላችሁ? ይሄን ልጅ መውለድ አይችሉም። እሺ የምለው ይሰማችኋል አይደለ?
ሴዳት እባክህ መረጋጋት ትችላለህ? አሁን እኛ በደንብ ማሰብ ያለብን ሰዓት ነው።
አዳምጠኝ፣ የምለውን በደንብ አዳምጠኝ። ይሄ ነገር አብቅቷል ጉቨን፣ አብቅቷል። በቃ ጨርሰናል። አልቋል፣ አልቋል። ይሄ ልጅ በፍጹም አይወለድም። ትሰምኛለሽ? ይሄንን ነገር አንቺ ትጨርሸዋለሽ ሀሊሴ ኤፌግሉ።
ቆይ ምን እያልክ ነው? እንደምታውቀው ማቪን ከሳንጃር ለማራቅ ብዬ ነው እዚህ ነገር ውስጥ የገባሁት።
እባካችሁ እባካችሁ ሁለታችሁም ትንሽ እንኳን ልትረጋጉ ትችላላችሁ። ስሚኝ ወይዘሮ አሊሴ፣ ማቪ ይህን ልጅ ከወለደች ሳንጃርን በቁጥጥሯ ስር አስገባችሁ ማለት ነው። ልጇን እዚህ ላለማሳደግ ብትወስን ምን እንደሚፈጠር አስቢው እስኪ። ለምሳሌ ልጅቷን ኢስታንቡል ውስጥ ያለ ትምህርት ቤት ወይም ውጭ ለመላክ ብታስብሳ ሳንጃር ልጁን ትቶ እዚህ የሚሆን ይመስልሻል እንዴ? እንደዛ ነው? ንገሪኝ።
በዚህ ልታስፈራራኝ ነው አቶ ጉቨን? ልጁ ይወለዳል፣ ያድጋል። ማቪ ብትሄድ ሳንጃር ይከተላል ብዬ ኃጢአት ውስጥ አልገባም።
ትሰሚያለሽ? ማቪን ይዣት ከዚህ እሄዳለሁ። ማቪ የተሻለ ህይወት እንዲኖራት አደርጋለሁ። እሷ እዚህ ቤተሰብ መመስረት አትችልም። እሷ እዚህ ቤተሰብ እንድትመሰረትና ልጅ እንድትወልድ በጭራሽ አላደርግም። ወይዘሮ አሊሴ አላደርግም፣ አልፈቅድም። ስሚኝ ወይዘሮ አሊሴ፣ የእኔ ጉዳይ ከማቪ ጋር ነው። ለዛ ነው ልጅሽን ሳይሆን ራሴን ከምንም በላይ የምጎዳው። ግን አንቺ ይህንን ነገር ማድረግ የማትችይ ከሆነ ልጅሽ ለዘላለም የእኔ ጠላት ሆኖ ይኖራል። ወይዘሮ አሊሴ የምለውን አዳምጪኝ። ከዚህ በኋላ በምንም አይነት ሁኔታ በጭራሽ ራሴን አልጎዳም። ትሰሚኛለሽ? የሚቆጭሽን ነገር ከማድረጌ በፊት አንቺ ነገሮችን ለማስተካከል ሞክሪ። ተግባባን?
ሴዳት፣ ሴዳት ተረጋጋ። ወይዘሮ ሀሊሴ አዳምጪኝ። ይኸውልሽ ነፍስ ያለው ነገር ነው፣ ገና ደም ነው። ስለዚህ አሁን ቶሎ ብለን መንቀሳቀስ አለብን። አሁን ካደረግነው ጽንሱ እንደተጨናገፈ ነው የሚቆጠረው። እሱ ሲፈጠር ደግሞ ሳንጃርና ማቪ በጣም ይጎዳሉ፣ ፍቅራቸውም ይሰበራል። ግንኙነታቸው ይህንን ለመቋቋም ጠንካራ አይደለም። መጨረሻ ላይ አቶ ሴዳት ከዚህ ማቪን ይዞ ይሄዳል እና አንቺ የምትፈልጊው ነገር ይሆናል። ስለዚህ በደንብ አድርገሽ አስቢበት ወይዘሮ ሀሊሴ።
ገና ደም ነው ብለህ የምትጠራው የልጄን ደም የያዘ ፍጡር ነው። ይሄ እንዲሆን በጭራሽ አልፈቅድም። ስማኝ፣ አንተ ደግሞ ዳግመኛ በልጄ ልታስፈራራኝ እንዳትሞክር። ልጄ እኮ ኤፌ ነው። በአቶ ጉቨን የሚጣጣል ነገር አይደለም። በአንተ ተስፋ የሚቆርጥ አይደለም። ግን በልጄ ስታስፈራራኝ እሱን ለመጠበቅ ስል ምንም ነገር አደርጋለሁ። ገባ? ከዚህ በኋላ እኔ አጠገብ እንዳትታይ፣ ዞር በል።
ደህና አደርሽ ወይዘሮ ሀሊሴ። ሰርግ እንደነበርሽ ሰምቼ ነበር። ለእኔ መደወልሽ በጣም ገርሞኛል።
ማቪን እንዴት ነው ማስወገድ የምችለው?
አንድ ላይ ሆነን እንድንሰራ ተስማምተሻል ማለት ነው። ስለዚህ አልተሳሳትኩም ማለት ነው።
አዎ፣ ያቀረብከውን ሀሳብ ተቀብያለሁ። ሚስትህን ትወስዳታለህ፣ ከዛ እኔም ልጄን አገኛለሁ። ትስማማለህ?
ስለዚህ ወይዘሮ ሀሊሴ ይህንን ቅጂ ለልጅሽ ብልክለት የምትንከባከቢው ልጅ የሚኖርሽ ይመስልሻል? ሳንጃር ጥሎሽ ወደ ማቪ ጋር ሄዷል። እጅሽ ላይ ያለው ትልቁ ቤት ብቻ ነው። ወይዘሮ ሀሊሴ ሳንጃር ይህንን ቅጂ ቢሰማ አይደለም ፊትሽን ማየት ቤት ውስጥ እንድትገቢ በጭራሽ አይፈቅድልሽም። የልጅ ልጅሽን ማየትም ሆነ ማቪ ሆድ ውስጥ ያለውንም ልጅ ማየት አትችይም።
የእኔ ስህተት ነው። ላምን እንደማልችል ማወቅ ነበረብኝ።
ወይዘሮ ሀሊሴ ይኸውልሽ ምን መሰለሽ፣ እሺ ያው እንደ ተናደርሽ በደንብ ይገባኛል፣ ግን ይሄ ነገር ያን ያህል የሚካበር ነገር አይደለም። ለሁላችንም ቢሆን የሚሻለው ይሄ እንደሆነ ታያለሽ። ይሄ ትልቅ ነገር አይደለም። ምን መሰለሽ፣ የኛ ዋናው ነገር በራሱ የሆነ ነገር እንዲመስል መጣር ነው። ምንም አይነት ጥያቄ ማስነሳት የለበትም። ብቻ እኔና አንቺ ያው መግባቢያ ነጥብ ላይ እንድንደርስ ደግሞ ለዚህ ዓላማ የሚሆኑ አንዳንድ እጽዋቶች እንዳሉ ሰምቻለሁ። ከኔ በላይ እንደምታውቂ ደግሞ እርግጠኛ ነኝ። አይደል እንዴ?
መሌክ የት ነች?
እዚህ ነበረች።
እህት ልሆን ነው። ሁሉም ሰው ይስማ። እህት ልሆን ነው። እህት ልሆን ነው።
ጉድ!
እህት ልሆን ነው። እኔ እህት ልሆን ነው። እህት ልሆን ነው። እህት ልሆን ነው። እኔም ወንድም ይኖረኛል።
እንኳን ደስ አለሽ።
እህት ልሆን ነው።
ኧረ ልጄ እባክሽ ተይ። እድሜ ላንቺ ሙሉ ቦድሩም እየሰማ ነው።
እህት ልሆን ነው። ሁሉም ሰው ይስማ። እህት ልሆን ነው። ሁሉም ሰው ይስማ። እህት ልሆን ነው።
ተዋት፣ ደስታዋን ታጣጥም የኔ ውድ ልጅ።
ትክክል ነሽ ማቪ። እኔም ወጥቼ እንደ ልጄ አባት ልሆን ነው፣ አባት ልሆን ነው ብዬ ብጮህ ደስ ይለኛል።
እህት ልሆን ነው። ሁሉም ሰው ይስማ። ወንድም ሊኖረኝ ነው።
የእውነት እድለኛ ሰው ነኝ። ተመስገን ፈጣሪ ተመስገን።
እንዴት አይነት ቆንጆ ስሜት ነው ያለው! እንዲህ በሰላም አብረህ ለመኖር ጭንቅላትህና ልብህ ውስጥ ጥያቄ ሳይኖር ሲቀር በጣም ደስ ይላል። አብረን መሆን ያለብን ሰዎች ነን ሳንጃር።
ሕይወት ሁሌም ለሁሉም ሰው ሁለተኛ ዕድል አትሰጥም። አብረን ለመሆን ነው የተፈጠርነው። አሁን ባለንበት ሰዓት ይኸውልሽ ለሜሌክ ደስታና ለአንቺ ስል እሞታለሁ የኔ ሚስት። ፈጣሪ ከፈቀደ ልክ ልጃችን በሰላም ተወልዶ ስናቅፈው ለፈጣሪ ከዛ ሌላ ምንም አልጠይቀውም።
እህት ልሆን ነው። እህት ልሆን ነው። እህት ልሆን ነው። ወንድም ሊወለድልኝ ነው።
እንዴት ደስ ይላል! እንኳን ደስ አለሽ።
በደንብ ጩሂ ልጄ፣ በደንብ ጩሂ፣ ጩሂ። ኮስ ደሴትና ያላካባክ እንዲሰሙት አድርጊ። ጩሂ።
እህት ልሆን ነው። እህት ልሆን ነው።
አዎ ጩሂ።
ኦ።
አልገባኝም፣ ምንም አልገባኝም። እንዴት እኔና ካራማን? በፈጣሪ ስም እባክህ ፈጣሪ ጭንቅላቴን ጠብቅልኝ፣ እባክህን እንዳላብድ። ይህ ነገር ይበቃል። ኡፍ!
ቆይ የሚጠጣ ውሃ ልስጥሽ። እያሳለፍሽ ያለሽውን ነገር መቀበል በጣም ከባድ እንደሆነ አውቃለሁ። ግን አሁን ደግሞ አንድ ፈጣን ውሳኔ መወሰን አለብሽ።
ጌታዬ፣ ተሳስተ መሆን አለበት። እንዴት ነው እኔ የካራማን እህት ልሆን የምችለው? በጭራሽ ሊገባኝ አልቻለም።
የአቶ ካህራማን አባት ማለትም ያንቺም አባት የመርሳት በሽታ አለበት። ጭንቅላቱ ትክክል አልነበረም። የሚገርምሽ ነገር ከአንድ ወር በፊት የእናትሽ ስም ጠፍቶት ነበር። የእናትሽ ማን ነበር?
ናሼ ሉልቡል።
አቶ ካህራማን ልጅ ስላለው ከዚህ መሄድ ፈልጎ ነበር። እሱን ታውቂያለሽ። እንዳጣራ ፈልጎ ነበር። እንዳወቅነው ከሆነ እናትሽ ትንሽ እያለሽ ነበር የሞተችው። አንድ ጎረቤትሽን ድንገት ተነስተን ሄደን ስንጠይቃት ስለ ቤተሰባችሁ ነግራናለች።
እንዴት ይገርማል!
አቶ ካህራማን ይህንን ሲሰማ እጅግ በጣም ደስ ብሎት ነበር። ለዓመታት ሲፈልጋት የነበረችው እህቱን እንዳገኛት ሲሰማ ደስ ብሎት ነበር። እናም እህቱ አንቺ መሆንሽን ሲያውቅ ይበልጥ ደስ አለው። በዚህ ደስታ መሃል ድንገት አንቺን ሊያገኝ ሲመጣ እንደሆነ አደጋው የተፈጠረው ጠርጥሬ ነበር ኤልቫን።
እባክህን ውሃ ልትጨምርልኝ ትችላለህ?
እሺ። ትንሹ ጌዲዝ ከአንቺ ውጭ ማንም ሰው የለውም። በጣም ያሳዝናል።
አያቱስ?
በሚያሳዝን ሁኔታ በሕይወት የለም።
አሁን እያልከኝ ያለኸው ክቡር ጠበቃ ትክክለኛዋ እናቴ ፊልሞን ኔቪ ነች። ትክክለኛው አባቴ ደግሞ አጎቴ ቦዝ ነው። ግን ሁለቱም ሞተዋል። ይገርማል። ወንድምም ነበር እና ወንድሜ እንደሆነ ሳላውቅ እድሜ ልኬን ኖሬያለሁ። ወንድሜ መሆኑን ያወቅኩ ቀን ደግሞ ሞቱን ሰማሁ። ታውቃለህ፣ እኔ ቤተሰቤን ፈልጌ አላውቅም ጠበቃ። ብቻዬን ጥለውኝ እንደሄዱ ስላሰብኩኝ መፈለጉ ትርጉሙ አልታየኝም። አሁን ግን እጄ ላይ ሶስት የቀበርኳቸው ሰዎች አሉ።
ወይዘሮ ኤልቫን፣ ስሜትሽን መገመት ራሱ ይከብደኛል። ግን ይህንን ብቻ ሳይሆን የወንድምሽን ልጅም አግኝተሻል። አንቺን የሚፈልግሽ ልጅ አለ። በሕይወት ቆንጆ የሆነ ልጁ አለ።
ምን ያህል ጊዜ ነው የሚያስፈልገኝ?
በሚያሳዝን ሁኔታ ብዙም አይደለም። የማሳደግ መብቱን የማትጠብቁ ከሆነ ልጁ ለአሳዳጊ ድርጅት ይሰጣል ማለት ነው። ሐሳብሽን በኋላ መቀየር ትችያለሽ። ግን ልጁ ለአሳዳጊ ድርጅቶች ከተሰጠ በኋላ ሂደቱን ለማስተካከል ከባድና አስቸጋሪ ነው የሚሆነው።
ፈጣሪው ጥንካሬውን ስጠኝ እባክህን ፈጣሪ።
ኤልቫን፣ ምን ተፈጠረ? ቆይ ጠበቃው ምንድን ነው ያለው?
ያህያ እባክህን በቃ ምንም ነገር አትጠይቀኝ እሺ? በፈጠረ ተወኝ በቃ።
ይኸውልሽ እንደዛ ለማለት ፈልጌ እኮ አይደለም። ከማህበራዊ አገልግሎት ነው የመጡት። ድንገት ጠበቃው ካልነገረሽ እኔ ልንገርሽ ብዬ ነው። ልጁን ያመጡታል አይደል? አንቺም ትመጫለሽ አይደል? ኤልቫን፣ ምን ልታደርጊ ነው? ቆይ ንገሪኝ፣ ትመጫለሽ አይደል?
ቆይ ያህያ ምንም ነገር እንዳትጠይቀኝ ነግሬህ አልነበር?
ኤልቫን፣ ፈጣሪ የማትችይውን ፈተና በፍጹም አይሰጥሽም። ሁልጊዜም ይሄንን አስቢ እባክሽ።
ይህን የማላውቅ ነው የሚመስልህ ያህያ? ለብዙ ዓመታት ሁሌ ሌሊት ታውቃለህ፣ ብዙ አለቅስ ነበር። ፈጣሪ ለእኔ እናንተ ልጅ እንዲሰጠን እለምን ነበረ። ግን አሁን ልቤ ውስጥ ሌላ የሚከብደኝ ነገር አለ። ምን ላድርግ? ያንን ስሜት ማስወገድ አልቻልኩም።
አውቃለሁ ነገሩ ቀላል አይደለም፣ ግን ደግሞ ፈጣሪ ጥንካሬ ይሰጣል።
አመሰግናለሁ። ደግሞም እዚህ ለመምጣት ለፍተሃል። ገና አሁን ልሄድ ነው።
ኤልቫን፣ እኔ በመኪናዬ ላድርስሽ?
አመሰግናለሁ። መራመድ ነው የምፈልገው። አመሰግናለሁ። ለጊዜው ይሄንን ነገር እኛም አልናስቀረው። እሺ፣ ለማንም ሰው እንዳትናገር።
እሺ፣ አልናገርም።